Challenge ዱቄትና ቃሪያ የምትበሉትን በብር ነው አሉ። እከሌ ቃሪያ ከበላ እኔ ይሄን ታክል ሺህ ብር እሰጣለሁ እያላችሁ እያስያዛችሁ ቁማር መሆኑ ነው። ቁማር ነው ወይ? እውነት ለመናገር እንኳንም በላችሁ፣ እንኳንም እንደዚህ ቁማር እናንተ ማናችሁና ነው? የትኛው ባለሀብት ሁናችሁ ነው ብር ያስይዛችሁ እናንተ game የምትጫወቱት? ማናችሁና ነው ወር እስከ ወር ሽንት ቤት አጥባችሁ ያመጣችሁትን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። እንግዲህ ምንም ማድረግ አይቻልም። ያየነውን የሰማነውን ነው መናገር የምንችለው። ብዙዎቻችሁ በዙሪያ ያላችሁ ጭምር መወዳችሁ ማከብራችሁ ጓደኞቼም እንደምትቀየሙ ዛሬ ጥርጥር የለውም። ግን እኔ ያየሁትን ከመናገር ወደኋላ አልልም። ሰሞን እነ ከበደ ብራችንን በሉ፣ ንከሌ ብሬን በላኝ፣ ይሄን ታክል ሺ ተወሰደብኝ እያላችሁ ብዙ እህቶች እየመጣችሁ ነው። ብዙ ብዙ ገና የተዳፈነው ከተገለጠ ከመጋረጃ ጀርባ ብዙ እህቶች አሁንም የምትመጡ ትኖራላችሁ ብዬ አስባለሁ። ግን ማለት ነው እኔ የምለው ቆይ ሰርታችሁ ነው የምታመጡት? ብሩን ሰርታችሁ ነው ወይ የምታመጡት? ወላሂ አንዳንድ ጊዜ እንደዚህ እንትን ስትሉ በቃ እንደዚህ ሰው በላን ምናምን ስትሉ እኔ እንደምሰራው ወር ሙሉ ሰርተው ነው ደሞዝ የሚከፈሉት ብዬ ሁሉ ጠይቃለሁኝ ራሴን ማለት ነው። ምክንያቱም እንዴት ለፍተን ደክመን እንደምናመጣው እያወቅን በቃ ማንኛውም በሚዲያ ያወቅ ነው አይደለም በሚዲያ ያወቅ ነው በዙሪያችን ያለም ሰው እኔ ሰርቶ ይመልስልኛል ወይ ብዬ የማስበውን ሰው ነው የምሰጠው እንጂ ዝም ብዬ የማውቀውም ሰው ስለሆነ አበድሪ ቢለኝ ቸገረኝ ቢለኝ እፍስ እያረኩ አልሰጥም ገንዘቤን። በጣም የገረመኝ 7500 የሳውዲ ሪያል የሰጠችው ነፂ የምትባይ እህቴ እንደው ግን ማለት ነው እንደው ግን አሁን በብሩክ ነው የሚፈረደው፣ በብሩክ ነው ወይ እንካ ብላልን ብሎ ወስደው እየሰጡ በየጊዜው እኮ ነው ደግሞ ከኔ ተማሩ አትበሉ። እንደውም ተደበቁ፣ ወላሂ ተደበቁ። እንደዚህ ፍስ እያደረጋችሁ እየሰጣችሁ እንትን የምትሉ ሰዎች ከኔ ተማሩ እህቶቼ፣ ከኔ ተማሩ። ከእናንተ ምንድን ነው የምንማረው? ምንድን እናንተ እኮ ሀለስ already ተበልታችኋል፣ በቃ አልቋል። ከኔ ተማሩ፣ ገንዘቤን ይመልስልኝ ይመልስላችሁ። ንጹህ ገንዘባችሁን አላህ በእጃችሁ ያስገባላችሁ። ግን ቅንጭላታችሁ ያገናዝባሉ ያስባሉ። እኔ በጣም ነው የሚገርመኝ። በየጊዜው እኮ ነው፣ አንድ ብቻ አይደለም። አሁን ይሄ ነገር ተባል ከሳምንት በፊት አብርሽ ያቀረባት ልጅ ነበረች። የ2 ዓመት ደሞዜን ተበላሁኝ ምናምን። ሰው አፈቀርኳችሁ ስላላችሁ በምንም አይነት ምክንያት ሊሆን ይችላል የሰጣችሁት። እንደውም ማለት ነው ምን ተጠራጠርኩ መሰላችሁ? ጣሊያን ነው ያለሁትና ወደ ጣሊያን process ጀምርልሻለሁ ብሏት ይሆን እንዴ ነጽ የሰጠችው? አለዛማ አብድሽ ካልሆነ ወይንም የሆነ አስካሪ መጠጥ ጠጥተሽ ካልሆነ 7500 ሪያል ብድግ አድርጎ በምንም ምኑንም ለማታውቁት በሚዲያ ሲጀመር ብሩክ ጭንብሉ ሌላ ነው፣ እሱ ሌላ ነው። እኔ በሆነ አጋጣሚ ሆነ ቤት ተገናኝተን እንደውም ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ለዊት ጋር ተሰቅለን እያወራን live ላይ ሙልጭ አድርጎ ሰድቦኝ ሄደው ማለት ነው። ለምን እንደሆነ ታውቃላችሁ? ለእሱ ካላጨበጨባችሁ ወይንም ደግሞ ንግግራችሁ ጠበቅ ያለ ጠንከር ያለ ንግግር የሚናገር ሰው ከሆነ አይፈልግም። ምክንያቱም የሆነ ውሸት ሲያመጣ እንዴት ወዴት ማን ነው ጥያቄ ስላለ ማለት ነው። ግን እናዛሉ ዝም ብላችሁ እከልዬ ነጽዬ ቃልዬ እያለ ሞልጭ አድርጎ ሲወስድባችሁ ብራችሁን እኔ የምር ማለት ነው ቃል በእንደዚህ አይነት ጅል ትሞለጫለች ብዬ አስቤ አላውቅም ነበር። እንደዚህ አይነት ሌባ አታሎ ይወስድባታል ብሯን ብዬ በጭራሽ አስቤ አላውቅም ነበር። እውነት ለመናገር መጀመሪያ ጊዜ አብርሽ የቄራው ቤት ቃል የማርያም ልጅ ስትናገር ስሰማት ራሴን መቆጣጠር ሁሉ አቅቶ ነበር ማለት ነው ከመናደድ የተነሳ። እኔ ግን አሁን ላይ ደግሞ እንኳን የበላችሁ ያልኩበት አጋጣሚ ደግሞ ተፈጥሯል። ትናንትና እየዞርኩ ሳዳምጣቸው ምን ስትሉ ነበረ? ዱቄት የተቀባንበትን አስቤ ቃልዬ ቃልዬ አንቺ ራሱ ማለት ነው የዱቄቱን አስቤ ቃሪያ የበሉትን ምናምን አስቤ የሁሉና የቤተ ክርስቲያን አድርጌ 18,000 ብር ምንድንስ ብዬ ምናምን ከዛ 2,000 ጨምሬ 20,000 ብር ያስገባውለት።
Challenge ዱቄትና ቃሪያ የምትበሉትን በብር ነው አሉ። እከሌ ቃሪያ ከበላ እኔ ይሄን ታክል ሺህ ብር እሰጣለሁ እያላችሁ እያስያዛችሁ ቁማር መሆኑ ነው። ቁማር ነው ወይ? እውነት ለመናገር እንኳንም በላችሁ፣ እንኳንም እንደዚህ ቁማር። እናንተ ማናችሁና ነው? የትኛው ባለሀብት ሁናችሁ ነው ብር ያስይዛችሁ እናንተ game የምትጫወቱት? ማናችሁና ነው ወር እስከ ወር ሽንት ቤት አጥባችሁ ያመጣችሁትን game እያስያዛችሁ? የብሩክ ቤት ብዙውን ቪዲዮዎችን ተመልሻቸዋለሁ። ከዛም በፊት ባላየውም ትናንትና ትናንት ወዲያ ብዙዎችን ቪዲዮዎች ተመልሻቸዋለሁ። ብዙዎቻችሁ ከአሁን በፊትም ዶክተር ቢቸግር ነው ማን የሚባል ሰውዬ በዛ ቤት እንደዚህ አይነት በብር ጉዳይ ችግር ተነስቶ ብዙዎቻችሁ ስትጨቃጨቁ ነበር። Receipt እንፈልጋለን ምናምን እያላችሁ ነበር። የዛኔ ነበር መንቃት የነበረባችሁ። ብዙዎቻችሁ ብሩኬ ከአንተ ጋር ድሬ ሲነጋ ልሙት እያላችሁ የነበራችሁ ሁሉ፣ ብሩክ ማለት የተባረከ ማለት ነው፣ ስምን መልአክ ያወጣዋል ስትሉ የነበራችሁ ናቸው የተበላችሁት። እንኳንም ደግ አደረጋችሁ። እኔ እንደዚህ የላባችሁ ንጹህ ብራችሁ እንዲበላ ፈልጌ ሳይሆን እንደዚህ ያልኩት። ቆይ እናንተ ምንድን ናችሁ? ከብት ናችሁ ወይ? ከብት ከብት ናችሁ? እኔ እውነቱን ልንገራችሁ፣ ለባሌ አብሬው ለምኖረው ለልጆች አባት አብረን ንብረት ላፈራኑ ሰው እንኳን ዝም ብሎ ብር ያስፈልጋል እንደዚህ አይነት ብር አምጪ ቢለኝ ለምን ምን አሰራን ምን ገዛን ብዬ ጠይቄ ኦዲት አድርጌ ነው ለባሌ ራሱ እንትን ምለው። ዝም ብላችሁ የኔ ቆንጆ ማንትስዬ በቀሉዬ ምናምን እየተባላችሁ ስማችሁ ነጽዬ እየተባለ ስም ማቆላመጥ እንደ ፀሐይ ፀሐይ ላይ እንደተዘረጋ ቅቤ ልባችሁ ፍስስ። ኧረ እንደው እናንተስ መቼ ነው የምትማሩት? ወላሂ ማን ነው በቃ ደግሞ በቃ ከኛ ተማሩ። እንደው ከእናንተ ምንም የምንማረው የለም። እንደውም በዚህ አጋጣሚ እንደው ላብርሽ የቀረው አድርሱልኝ፣ ላብርሽ የቀረው እንደዚህ አይነት ተበላሁ እያሉ ኝኝኝኝ የሚሉ የሚያለቅሱትን ሲበሉ አማክረውን አይደለም የተበሉት፣ ይብሏቸው። እንደው ስሞትልህ ከዚህም በኋላ ጀግና የሆኑ አረብ ሀገር እየኖሩ እራሳቸውን የቀየሩ ሀገርም ገብተው ከአረብ ሀገር ተመልሰው ትልቅ ደረጃ የደረሱ እህቶችን አርአያ የሚሆኑ ምሳሌ የሚሆኑ ሴቶችን አምጣልኝ። እንደዚህ አይነት አልጫ የሆኑ ሴቶች በቃ የአረብ ሀገር አሁን ብዙዎቻችን የአረብ ሀገር እንትን እኔም ራሴ ማለት ነው በጣም ተቆርቆሪ ያሉት ለምን 7500 ብር ማለት እኔ 3 ወር ቀንና ሌሊት ሰርቼ ልጄን በጀርባ ያዝዬ ፀሐይ አናቴ ላይ እየፈሰሰብኝ ግቢ አጥቤ ነው ያ ብር የሚገኘው። 3 ወር alarm እንደ ልባችሁ ሳትተኙ alarm እየጮኸብኝ በየደቂቃው ተነሺ እየተባልኩ ማለት ነው። ግን የእናንተ በዛ በዛ። ምናልባት ወንድምሽ እኮ ባጃጅ ልገዛ ነው እና ነጽዬ 200,000 ብር ላኪልኝና ባጃጅ ልስራ ጓደኞቼ እንደዚህ እየሰሩ ቢሉሽ ተው እባክህ 200,000 ብር እንዴት እንደሚመጣ ታውቃለህ? ምን ነው ቁጥሩ ስትጠራው ቀለለህ እምትይ ሁሉ ነሽ። እኔ ለወንድሞቻችሁ ስጧቸው እያልኩ አይደለም። እኔ ወንድሜ ብር አምጪ ብለኝ አልሰጠውም። ምክንያቱም አንድ ሰው ማለት ነው እንዴት ተለፍቶ ብር መገኘት እንዳለበት ማወቅ አለበት process ኡን። እኔ አሁን ላይ 200,000 ብር ማግኘት ስለቻልኩ ብቻ ወስጄ ብሰጠው ያ ልጅ ስለማያድግ ማለት ነው። ለወንድሞቻችሁ እያፈሳችሁ ስጡ ማለት አይደለም፣ ግን ደግሞ ማንም ከሚበላው ወንድሞቻችሁ ቢበሉት ሰርተው ከተቀየሩበት እሰየው። አለበለዚያ ግን ተጎዳሁ ተበደልኩ ብላችሁ እንኳን ብታለቅሱ እንደ ፋሲካ ፋሲካውን አባቷ በልቷ ስታለቅስ ሁላችንም አብረን እያለቅስ ነው፣ እኔንም ጭምር በሁላችንም ላይ የደረሰብን ነገር ስላለ ማለት ነው። በየቤቱ ግን ለነ ሙልጭ እየወሰዳችሁ ጭ አርጋችሁ ይሄ ብር ማለት እኮ 2000 ዶላር እኮ ለእሱ ጫማ ራሱ አይገዛለትም። ማን ያለው ጫማ መግዣ ካልሆነው ለምንድን ነው ካንቺ ደግሞ እንደው በቃ ከአረብ ሀገር ከሳኡዲ ከዱባይ ትንሽ እንኳን አትባንኑም እንዴ እናንተ? ቆይ እናንተ ከአረብ ሀገር 2000 ዶላር የምትልኩለት የምታበድሩት እዚህ ተቀምጣችሁ በዙሪያ አብሮት የሚኖር ሰው የለም እንደ የሚያበድረው ከቸገረውስ? በዙሪያ ያለ ሰውማ አያበድረውም። ብልጥ ናቸው። ምክንያቱም ብር እንዴት እንደሚመጣ ያውቃሉ፣ ማንነቱን ያውቃሉ። ሰርቶ እንደማይመልስላቸው ስለሚያውቁ አያቀምሱትም። እናንተ ግን እንትናዬ ከተባላችሁ ወይዬ እንካ ብለው በቃ ንቁ፣ መንቃት አለባችሁ ከተኛችሁበት እንቅልፍ ማለት ነው።
እንደው የኔዋንማ ሲበላት ምን አላት ደውሎ የስንት ወር ደሞዝ ነው ብር ያለሽ ምናምን ብሎ ሁሉ አጣርቶ የ2 ወር እንዳላት ጠይቆ ምናምን ሁላ ነው የወሰደባት ያስላካት ማለት ነው። ግን እኔ በሱ አልፈርድም። እናንተ ናችሁ። እኔ ወንድሜስ ቢሆን የስንት ወር ደሞዝ አለሽ ቢለኝ ለምንድን ነው የምነግረው? እኔ ሰርቼ ያመጣሁት በላቤ የደከምኩበት ብር ነው። ምን ማድረግ እንዳለብኝ ወደ የት መላክ እንዳለብኝ እኔ እንጂ ማውቀው እሱ ነው እንዴ። እንዲህ በቃ በጣም ነው የተገረምኩት። እኔ እኮ እነዚህ ሰዎችማ ሌላ የገቢ ምንጭ አላቸው እንጂ ወር እስከ ወር ማሰርተው አይደለም እንደዚህ የሚሰጡት ምናምን ብዬ ሳስብ ለኬ በዱቄት መቀባት ምናምን ብር ታመጣላችሁ፣ ትሸቅላላችሁ፣ ትሰጣላችሁ። እኔ ሻወር ቤት ገብታችሁ እስከ ልብሳችሁ ውሃ ተነክራችሁ ዘፍ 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 እያላችሁ ስትወጡ እንዴ ለምንድን ነው በዚህ ይፈመሳል መስሏችሁ ነው እንዴ ምናምን እያልኩ ስቅ ነበር። ለኬ ነው በቃ ቢዝነስ ነው እያጣጣፋችሁት ነው። እኔ በቃ የማውቃችሁ ልጆች በጣም ነው የገረማችሁኝ። በሃይማኖታችሁ ጠንከር ያላችሁ ልጆች ናችሁ። እኔ እንጃ ምን ማለት እንዳለብኝ አላውቅም፣ ግን ነፍስ ይማር ብያለሁ። ነፍስ ይማር፣ ብራችሁ የተበላችሁ ነፍስ ይማር። ምክንያቱም እንደዚህ ዝም ብሎ በሚዲያ ለታወቀ ሰው አይደለም፣ በሚዲያ ለታወቀ አባቴ ከጎንሽ ላለም ሰው አታበድር። ማበደር ካለብሽ ለሚሰራ ሰው፣ ጠንካራ ሰራተኛ ለሆነ ሰው ሰርታችሁ ብታበድሩት እንኳን ሰርቶ በሰዓቱ ይመልስላችኋል። ለእነዚህ ለነወሬ ሙልጭ ሚዲያ ላይ ተቀምጠው ሰው ሲዘረጥጡ ለሚውሉ እንደው ሴቶችንማ እንኳን ደግ አደረጋችሁ፣ ደግ አደረጋችሁ። ወላሂ ላዚ ያደመምራል ለራሱ እኮ አሁን ላይ ሳየው 4000 subscribe ነው ያለው፣ 4000። ያ ማለት እሱ እየጠቀማችሁ ሳይሆን እየተጠቀመባችሁ ነው። በትርፍም እየቀየራችሁ like ታረጋላችሁ፣ sub ታረጋላችሁ፣ comment ትጽፋላችሁ ምናምን ምናምን እና እሱ የሚፈልገው ያንን ነው። ደግሞ በተዘዋዋሪ ደግሞ ለቤተ ክርስቲያን እያለ እህትዬ የኔ ምንድንስ ቸግሮኝ ነው ድረሽልኝ ሞትኩልሽ እያለ ብራችሁን እየወሰደ ባያደማምራችሁ ነበር የሚገርመው። $10 super chat ሲላክላችሁ 500 አድርጋችሁ ትመልሳላችሁ ማለት ነው። $500 100 ሲላክላችሁ ስንት እንደምትለኩ እሰቡት እንግዲህ፣ calculate አድርጋችሁ ድረሱበት። ግን ምናችሁን ወስዶባችሁ ነው? ወላሂ ምናችሁን ተነክታችሁ ነው? ምናችሁን ምኑንስ አምናችሁት ነው? በዚህ ዘመን የቤተሰብ አካል እንኳን በማይታመንበት ዘመን እያፈሳችሁ። እንደውም አብርሽ የቄራው ቤት ተናድጄ እንትን ስል ሳዳምጥ አትፍረዱ። ሴት ከሆናችሁ አያስችላችሁም። ኧረ እባክሽ ለምንድን ነው የማያስችለኝ? ከተቆጣሽም የራስሽ ጉዳይ ነው፣ ተቆጭ። የምወድሽን ያክል ነው እኔ በጣም የተናደድኩት። በጣም ደግሞ አሁንም ቢሆን ተላላኪዎች አሉ ማለት ነው። በቃ እንትን የሚሉ እና ደግሞ አሁን እንደዚህ የተደረግሽ ሁሉ የብሩክ ተቆርቋሪዎች no ምንድንስ በሉ ስሙ አድርሱለት። ምንድንስ በሉ። እናንተም እኮ አጨብጫቢ ብቻ አይደላችሁም፣ ተቆርቋሪ ብቻ አልነበራችሁም፣ እግር አጣቢም ጭምር ነበራችሁ። ወይኔ ብሩኬ ወንድምዬ፣ ወንድም አለሜ ሳላይ ወጣ ልትወጣ ነው። ኧረ እባክህ ትንሽ ቆይ ዘና ፈታ አድርገን እና በቃ ክፍያ ነው የወሰደው። ተጣጣ። እናንተም እንትን አላችሁ፣ ብድር ነው ከመለሰላችሁ እሰየው። አለበለዛ ግን ቀን 1፣ ቀን 2፣ ቀን 3፣ ቀን 4 ከአረብ ሀገር የሚዘርፈው፣ ከአረብ ሀገር የሚዘርፈው በቃ ተዘርፋችኋል፣ ተበልታችኋል። ግን ከኛ ተማሩ አትበሉ። ከእናንተ ምንም የምንማረው የለም። እኔ ለራሴ ከእናንተ ምንም አልማርም። እኔ የማዝነው ወንድሞቻችሁ ቤት አሰሩልኝ ብላችሁ ወይንም ብር አስቀምጡልኝ ብላችሁ ቢያጠፉባችሁና ቢበሉባችሁ እየየ ብዬ አለቅሳለሁ። አይኔ እስከሚጠፋ አለቅስላችኋለሁ። ለምን እናንተም የፈለጋችሁት አላማ ሌላ፣ የዋለበት አላማ ሌላ ስለሆነ ማለት ነው። ግን እዚህ በሚዲያ ለምታውቋቸው ሰዎች እየመጣችሁ በፍቅርም ይሁን በእህትነትም ይሁን በምንም ይሁን የሰጣችሁ ከእናንተ ምንም ምን ያልማርም፣ ምንም ምንም የሚያስተምር ነገር ስለሌላችሁ ማለት ነው። እንግዲህ ለአመታት አሁን እንደውም በቃ እንደ mood እንደ እንትን ራሱ እየተጠቀማችሁት ሳይሆን አይቀርም። እኔ እንደውም የተጠራጠርኩ ነበረ። ለመፈመስ ብላችሁ ይመስለኛል እንደዚህ አይነት ነገር የጅል ቀልድ የምትሰሩ ማለት ነው። ይህን $500 ብበላ ቻናሌ ያድግና ይሄን ታክል ዶላር ይሰራል፣ ቻናሌን እንትና support ቢያደርግልኝ፣ አረ የቆጡን አወርድ ብላ የብብቷን ጣለች የሚባለው ተረት ማለት ነው። ገና እሽኮለሌ ብሎ ቻናሌ አድጎ ዶላር ያመጣል ብለሽ የዕለት የዕለቱን አሁን ላይ አባቴ ዲናርና ዲርሃምና የሳውዲ ሪያል ራሱ ዶላር ነው። አንድ በስንት እንደሚመነዘር እያያችሁ ነው። ነጽዬ የተበላችሁ ብር 7500 200,000 የኢትዮጵያ መሆኑን እያወቀች 200,000 ብር በአሁን ላይ ባጃጅ ይገዛላት ነበረ። ግን ደግሞ ገናም ትሰጭኛለች ብሎሻል ከሰማሽ ማለት ነው። ወደፊትም ትሰጠኛለች። አሁን ብቻ አይደለም፣ ሁል ጊዜም ስትሰጠኝ ነበር፣ ወደፊትም ትሰጠኛለች። እንደው ቃል ወደፊትም ትሰጪዋለሽ። እንደው እህት አለሜ እንደዚህ አደጋ ደርሶብኝ ችግር ደርሶብኝ ምናምን ሲላችሁ ደግሞ ነገም ትሰጡት ይሆናል። ነገም ማለት ነው። ለሱ የጫማ መግዣ አይደለም ብላችሁ ስለምታስቡ፣ ይመልስልናል ብላችሁ ስለምታስቡ፣ በነገራችን ላይ ብር አክባሪዋን ነው የምታከብረው። ብር ወዳጇን ነው የምትወደው። ብር ያከበራትን ነው ከፍ የምታደርገው። አሁን ላይ አንድ ጎጆ ቤት ስንት ብር እንደምትሸጥ፣ በኢትዮጵያ ስንትና ስንት ብር እንደሚሸጥ፣ ባዶ ሰነድ የሌለው ካርታና ፕላን የሌለው ባዶ የጨረቃ ቦታ ስንትና ስንት እንደሚሸጥ ብታውቁ፣ ነገ ጠዋት ሄዳችሁ ቤት ለመከራየት ያው ሄደን መቼም ክፍለ ሀገር ወይም የገጠር ከተማ ምናምን መቀመጥ ብዙዎቻችን ስለሚለን ወደ ባህር ዳር፣ ወደ ጎንደር ከተማ፣ ወደ አዲስ አበባ፣ ወደ ናዝሬት፣ ወደ ከተማ ወደ ከተማው ነው የምንጠጋው። ስንጠጋ ደህና ያቺ በትንሽ ብር ገዝተን የጣልናት ቦታ ካለች ታድግልናለች። አለበለዚያ ግን ለነበቀለ ለነ ከበደ ስትሰጡ ኑራችሁ ኢትዮጵያ ስትሄዱ ምንም ድንቡሎ ሳንቲም ብር በነገራችን ላይ ባንክ ብታስቀምጡም ጥቅም የለውም ቦታ ላይ ካልሆነ ማለት ነው። የዛኔ ሄዳችሁ እዩ እኔ ስራ አልንቅም ልብስ እያጠብኩ ነው እንደገነት ማለት ነው። እሽኮለሌ ስትል ነበር ዱባይ ሆና እሷ ራሱ። አሁን ላይ ስራ አልንቅም እንጦጦ እየሄድኩ እንጨት እየለቀምኩ ነው ብትሉ ማንም አይሰማችሁም። አሁን ላይ የምትሰሩትን ብር ማክበር አለባችሁ። ለማንኛውም ማለት ነው እናወሬ ሙልጭ እንደው በቃ ሀላስ ወንድ ስታዩ ግር የምትሉ ማለት ነው። ወንድ ቤት ለመሰቀል እንትን የምታሰፈስፉ ሁሉ ነገ ሁላችሁም ተራችሁን እየጠበቃችሁ ነው። ሁላችሁም በተራ ትበላላችሁ፣ አሁን ካልነቃችሁ ማለት ነው። ግን እንደው እባክህ አብርሽ የቄራው እንደው ስሞትልህ እንደዚህ አይነት ሴቶችን እጥብ እያረክ ባጃክስ ጭምቅ እያረክ አስጣልን እንጂ እንደው ድምፅ ልሁናቸው ምናምን እያልክ አትቆርቆርላቸው። ስንትና ስንት ጊዜ ተመክረዋል። ስንትና ስንት ጊዜ እንደ እንትን እንዳለ እንደተበላሸ የወፍጮ ድንጋይ ተወቅረዋል። ግን ምንም አይሰሙም። ልባቸውን አዲስ አበባ ነው አስቀምጠውት የመጡት። ልባችሁን ሁላችሁም እንዴት ሆናችሁ ወደ ስደት እንደመጣችሁ ረስታችሁት ልባችሁን አዲስ አበባ ነው ቁጭ አድርጋችሁት የመጣችሁት ማለት ነው። እዚህ ስትመጡ ሩዙ ይሁንም ሙከየፉ ይሁን ባላውቅም ያንን ኢትዮጵያ ያለውን ችግር move አድርጋችሁታል ከቅንጭላታችሁ። ለማንኛውም ለዛሬ የነበረ ቪዲዮ ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ግን በቃ የሰደብኳችሁ ልጆች ቅር እንዳይላችሁ፣ ቅር ቢላችሁም እኔ ምንም ደንታ አይደለም፣ ምንም አላስብም። እንደዚህ ስለተናገርኩ ቅር ይላችኋል። የቅርብ ሰዎችም ስላላችሁ ማለት ነው፣ ጓደኞች የምወዳችሁ ጓደኞችም ጭምር ስለሆናችሁ ቅር ካላችሁም እንግዲህ ከጣገባችሁ ቅራሪ እንኳን የለም አረብ ሀገር ከጥጋችሁ ያለውን የሃይላንድ ውሃ እየተጎነጫችሁ እንግዲህ አወራርዱት። ቢመራችሁም አጡት፣ እውነታው ይሆን ስለሆነ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።